ጤና ይስጥልን። አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ገበያ ሚዲያ የተለያዩ ሀገራዊና ዓለም አቀፋዊ ቢዝነስ ተኮር የሆኑ መረጃዎችን ብቻ በቀዳሚነትና ሚዛናዊነትን በጠበቀ መልኩ ወደ እናንተ የሚያደርስ ሲሆን፣ እናንተም ይህ አይነት መረጃዎች ቀድሞ እንዲደርሳችሁ የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫን እንዳይረሱ። በመረጃዎቻችን ላይ ሀሳብ፣ ጥያቄና አስተያየት ካሎት በራችን ክፍት መሆኑን እየገለጽን፣ በሰዓቱ የቢዝነስ መረጃ ጊዜያችን ኢትዮ ቴሌኮም 732,000 የሳይበር ጥቃት ሙከራዎች እንደተደረጉበት አስታውቋል። ይህ ተግባር መቼ እንደተፈጸመና ምን አይነት መፍትሄ እንዳገኙለት ሰፋ ያለ መረጃ እናጋራችኋለን። በማስከተልም ባለሀብቶች የማምረቻ ሼድና የለማ መሬት ኪራይ በዶላር እንዲከፍሉ ይገደዱ የነበረው አሰራርን በመለወጥ በብር እንዲሆን መደረጉ ተሰምቷል። ዝርዝሩን እናደርሳችኋለን። በሌላኛው መረጃችን ደግሞ ኢትዮ ቴሌኮም በአክሲዮን ተዋቅሮ እንደገና ሊቋቋም መሆኑ ተሰምቷል። ምን ያህል ፐርሰንቱን ለመሸጥ እንዳሰበ ጠቅለል ያለ መረጃ እናደርሳችኋለን። እነዚህም መረጃዎች በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን፣ እስከ ፕሮግራሙ መገባደጃ ድረስ አብራችሁ እንድትቆዩ የምጋብዛችሁ እኔ በአምላክ አበራ ነኝ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ መጀመሪያው መረጃችን ስናልፍ ኢትዮ ቴሌኮም 732,000 የሳይበር ጥቃት ሙከራዎች እንደተደረጉበት አስታውቋል። ኢትዮ ቴሌኮም በ2016 ዓ.ም 732,000 የሳይበር ጥቃት ሙከራዎች እንደተደረጉበትና አንዳቸውም እንዳልተሳኩ አስታውቋል። የኩባንያው የ2016 ዓመታዊ የስራ አፈጻጸም ሪፖርት ሐምሌ 3 2016 ዓ.ም ያቀረቡት ዋና ስራ አስፈጻሚዋ ወይዘሪት ፍሬሕይወት ታምሩ በጀት ዓመቱ ሲጀመር በሳይበር ደህንነት ላይ ያሉ ችግሮች ምን እንደሆኑ እንደሚለዩም ገልጸዋል። በዚህም ሁሉም የሳይበር ጥቃቶች ሊያስከትሉት የሚችሏቸውን ችግሮች በአንዴ እንደማይፈቱና በጊዜ ሂደት መፍትሄ የሚያገኙ መሆናቸውንም ተናግረዋል። በ2016 ዓ.ም 732,000 የሳይበር ጥቃት ሙከራዎች የተደረጉ ቢሆንም አንዱም የጥቃት ሙከራ አለመሳካቱንም አመላክተዋል። ለዚህም ምክንያቱ የሳይበር ደህንነት የሚቆጣጠርና 24 ሰዓት የሚሰራ ቡድን በመኖሩ ጥቃቶቹን መከላከል የሚያስችሉ የመሰረተ ልማት ስራዎች በመከናወናቸው እንደሆነም አስረድተዋል። በ2015 በጀት ዓመት 72 ሚሊዮን የነበረው ጠቅላላ የደንበኞች ቁጥር በተጠናቀቀው በጀት ዓመት ወደ 78.3 ሚሊዮን ከፍ ማለቱን ወይዘሮ ፍሬሕይወት አስታውቀዋል። በተጨማሪም በገጠር አካባቢዎች 462 አዳዲስ የሞባይል ኔትወርክ ሳይቶችን መዘርጋታቸውን፣ ከሌሎች ሀገሮች ጋርም የነበረውን ግንኙነትም በ21% ማደጉንም ገልጸዋል። በ2016 ዓ.ም 93.7 ቢሊዮን ብር ዓመታዊ ገቢ ማግኘቱን ዋና ስራ አስፈጻሚዋ ጠቁመው ይህም ካለፈው ዓመት ጋር ሲነጻጸር የ21.7% ወይም የ16.7 ቢሊዮን ብር ብልጫ እንዳለውም ተናግረዋል። የውጭ ምንዛሬ ከሚያስገኙ ምርትና አገልግሎቶችም 198 ሚሊዮን ዶላር መገኘቱንም አክለው ገልጸዋል። የተቋማቸው የፋይናንስ ሪፖርት መሰረት አድርገው ገለጻ ያደረጉት ወይዘሮ ፍሬሕይወት 21.79 ቢሊዮን ብር የተጣራ ትርፍ መገኘቱንና በውጭ ኦዲት እንዳልተመረመረም ጠቁመዋል። እንደ አውሮፓውያን አቆጣጠር ከ2021 ጀምሮ ለአገልግሎት ክፍት የሆነው ቴሌብር በበጀት ዓመቱ የደንበኞችን ቁጥር 47.5 ሚሊዮን ያደረሰ መሆኑን፣ በ3 ዓመት ውስጥም 2.5 ትሪሊየን ብር የገንዘብ ልውውጥ እንዲያደርግ ማስቻሉንና 1.8 ትሪሊየን ብር በ2016 ዓ.ም የተደረገ ዝውውር መሆኑንም ገልጸዋል። በተጨማሪም 2.9 ሚሊዮን ደንበኞች ቴሌብርን በመጠቀም 9.5 ቢሊዮን ብር ብድር ማግኘታቸውንም ተናግረዋል። በውጭ ምንዛሬ እጥረት ምክንያት ማጠናቀቅ ያልተቻሉ ፕሮጀክቶች መኖራቸውን በሪፖርታቸው የገለጹት ዋና ስራ አስፈጻሚዋ የኃይል አቅርቦት መቆራረጥ፣ የፋይበር መቆራረጥና መሰረቅ፣ በአንዳንድ አካባቢዎች የነበረው የጸጥታ ችግር ተዘዋውሮ ለመስራት ችግር እንደነበሩም ገልጸዋል። አክለውም በአዲስ አበባ ከተማና በሌሎች አካባቢዎች የሞባይል ጣቢያዎችን ለማስፋፋት በሚፈለገው ፍጥነት የመሬት አቅርቦት አለማግኘት፣ ጭራሽም ማግኘት አለመቻሉን፣ ማስፋፊያ ሊደረግባቸው እየተገባ ያልተደረገባቸው ቦታዎች እንደኖሩ ምክንያት መሆኑንም ገልጸዋል። የአማራ ክልል ግጭት ኩባንያው ምን ያህል ገቢ እንዲያጣ እንዳደረገው፣ የአስቸኳይ ጊዜ አዋጅ ቢነሳም የኢንተርኔት አገልግሎት አለመጀመሩን፣ በኮሪደር ልማቱ የተፈጠረው የአገልግሎት መቋረጥና የውጭ ምንዛሬ ችግሩን ለመፍታት የተከናወኑ ስራዎችን አስመልክቶ ከጋዜጠኞች ጥያቄ ቀርቦላቸው ነበር። የበጀት ዓመቱ ሲጀመር የውጭ ምንዛሬ ለማግኘት ከውጭ ኩባንያዎች ጋር የብድር አቅርቦት ድርድር ሲደረግ ነበር ያሉት ዋና ስራ አስፈጻሚዋ ድርድሩ መጠናቀቁንና በዝቅተኛ የወለድ ምጣኔ የአሜሪካ ፋይናንስ ኩባንያ ብድሩን ለመስጠት መስማማቱንም አስታውቋል። ይህንንም ሌሎች የሚመለከታቸው የመንግስት አካላት ማጽደቅ ስለሚኖርባቸው እየታየ መሆኑንም ጠቁሟል። በግጭት ምክንያት አገልግሎት ማቅረብ ያልተቻለበትን የአማራ ክልል በገቢ ደረጃ ምን ያህል ተጽዕኖ ፈጠረ የሚለውን ለክተናል ያሉት ወይዘሮ ፍሬሕይወት፣ ነገር ግን ቁጥሩን መግለጻችን ጥቅም አይኖረውም በማለት ኩባንያው ያወጣውን ገቢ ከመግለጽ ተቆጥበዋል። ከኮሪደር ልማቱ ጋር በተያያዘም አገልግሎቱ እንዳይቋረጥ ተጨማሪ ወጪ በማውጣት ጊዜያዊ መስመር መዘርጋታቸውንም ገልጸው፣ ነገር ግን ይህ በሚደረግበት ወቅት የአገልግሎት ጥራት መጓደልንም ሆነ መቆራረጥ ሊፈጠር ይችላልም ብለዋል። ወደ ሌላኛው መረጃችን ስናልፍ ባለሀብቶች የማምረቻ ሼድ እና የለማ መሬት ኪራይ በዶላር እንዲከፍሉ ይገደዱ የነበረው አሰራርን በመለወጥ በብር እንዲሆን መደረጉም ተሰምቷል። መንግስት ለሀገር ውስጥ ባለሀብቶች እያደረግኩኝ እገኛለሁ ባለው ማበረታቻ ከዚህ ቀደም ሀገር በቀል ባለሀብቶች የማምረቻ ሼድ እና የለማ መሬት ኪራይ በዶላር እንዲከፍሉ ይገደዱ የነበረውን አሰራር በመቀየር አሁን ላይ በብር እንዲከፍሉ ተደርጓል። ሀገር በቀል ባለሀብቶችን ወደ ኢንዱስትሪ ፓርኮች ሲገቡ ይከፍሉ የነበረውን 10% የቅድመ ክፍያ ገንዘብ ወደ 5% ዝቅ እንዲል መደረጉንም ከማበረታቻዎች መካከል መሆናቸውንም ጠቁመዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን የኢንቨስትመንት ፕሮሞሽን እና ማርኬቲንግ ዘርፍ ምክትል ዋና ስራ አስፈጻሚ አቶ ዘመን እንደተናገሩት የሀገር ውስጥ ባለሀብቶች ተሳትፎን ለመጨመር ተሰርቷል ባሉት የአሰራር ማሻሻያዎች የሀገር በቀል አምራቾች ድርሻ ከ10% ወደ 53% ከፍ ማድረግም ተችሏል ብለዋል። በበጀት ዓመቱ ወደ ኢንዱስትሪ ፓርኮችና ድሬዳዋ ነጻ የንግድ ቀጠና ገብተው እንዲያለሙ ስምምነት ከፈጸሙ 48 ባለሀብቶች መካከል 90% የሚሆኑት የሀገር ውስጥ ባለሀብቶች ናቸውም ተብሏል። ወደ መጨረሻው መረጃችን ስናልፍ ኢትዮ ቴሌኮም በአክሲዮን ተዋቅሮ እንደገና ሊቋቋም ነው። መንግስት የኢትዮ ቴሌኮም 10% ድርሻ በሀገር ውስጥ እንዲሸጥ ያሳለፈውን ውሳኔ ተፈጻሚ ለማድረግ በአክሲዮን ተዋቅሮ በድጋሚ እንደሚቋቋምም ተናግሯል። ኢትዮ ቴሌኮም በቅርቡ ስራ ይጀምራል ተብሎ በሚጠበቀው የኢትዮጵያ መዋለ ንዋይ ገበያ አማካኝነት 10% ድርሻውን ለኢትዮጵያውያን እንደሚሸጥ ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ጉዳዩ የሚመለከታቸው ከፍተኛ የመንግስት ባለስልጣናት በተደጋጋሚ በይፋ መናገራቸው ይታወሳል። ይህንንም በተመለከተ የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ የኢትዮ ቴሌኮምን 10% ድርሻ ለመሸጥ ሲደረግ የነበረው ዝግጅት መጠናቀቁንም ገልጸዋል። የኩባንያው አጠቃላይ ሀብት ግመታ ስሙን ከመግለጽ በተቆጠቡት አንድ የውጭ ኩባንያ ተሰርቶ መጠናቀቁን ተናግረው በጣም በቅርብ ጊዜ ውስጥ 10% ድርሻውን ለሽያጭ ይቀርባልም ብለዋል። የታቀደው የኢትዮ ቴሌኮም 10% ድርሻ በኢትዮጵያ መዋለ ንዋይ ገበያ ለሽያጭ ከመቅረቡ በፊት አሁን ያለው ኢትዮ ቴሌኮም አደረጃጀቱ ተለውጦ እንደገና በአክሲዮን ድርጅትነት ይዋቀራልም ተብሏል። በኢትዮጵያ ሕግ መሰረት የአክሲዮን ድርጅት ለመመስረት በትንሹ 5 ባለ አክሲዮኖች ያስፈልጋሉ ያሉት ባለስልጣኑ ማንኛውም በመንግስት ባለቤትነት የሚተዳደር የመንግስት የልማት ድርጅት የሚኖረው የአክሲዮን መጠን አንድ አይነት መሆኑንም ጠቁመዋል። በመሆኑም በህዝብ ሀብት የተቋቋመና መንግስት በባለቤትነት በአደራ የሚያስተዳድረውን የልማት ድርጅት ድርሻ መሸጥ ሲፈልግ የባለ አክሲዮኖችን ቁጥር በግልጽ የተቀመጠ የአክሲዮን ድርጅት ተደርጎ እንደሚቋቋምም ገልጸዋል። የኩባንያው የሽያጭ ሁኔታ የሚወሰነው በመጀመሪያ ኩባንያው ወደ አክሲዮን ድርጅትነት ከተቀየረ በኋላ መሆኑን ተናግረው ማንኛውም ድርጅት ካፒታል ገበያ በመሄድ ድርሻውን መሸጥ ሲፈልግ በመጀመሪያ share company ወይም የአክሲዮን ኩባንያ ሊሆን ይገባዋል ብለዋል። 10% ድርሻውን ለመሸጥ ዝግጅቱን የጨረሰውና ከመንግስት የልማት ድርጅቶች ውስጥ አንዱ የሆነው ኢትዮ ቴሌኮም ወደ ካፒታል ገበያ ሲሄድ በመንግስት ባለቤትነት የአክሲዮን ድርጅት ሆኖ በመቋቋም እንደሆነም ጠቁመዋል። ለጉዳዩ ቅርበት ያላቸው አንድ የስራ ኃላፊ በበኩላቸው ለውጭ ባለሀብቶች እንዲሸጥ የታቀደው የኢትዮ ቴሌኮም ድርሻ ዝቅ እንደሚደረግም ገልጸዋል። ለሀገር ውስጥ ባለሀብቶች የሚሸጠው የ10% ድርሻ እንዳለ ሆኖ ለውጭ ባለሀብቶች የቀረው የ35% ድርሻ ግን እንደሚቀንስም ተናግረዋል። ምን ያህል ለመቀነስ ታስቧል ለሚለው ጥያቄ ምላሽ ከመስጠት የተቆጠቡት ኃላፊው ለዚህ ውሳኔ ምክንያት የሆነውም ባለፉት 2ና 3 ዓመታት በቴሌኮም ዘርፍ የታየው ተሞክሮ መሆኑንም ገልጸዋል። ከዚህ ቀደም መንግስት የኢትዮ ቴሌኮምን 40% ድርሻ ለውጭ ባለሀብቶች እንዲሁም 5%ውን ለሀገር ውስጥ ባለሀብቶች እንደሚሸጥ መታቀዱም ይታወሳል። በኋላም ለሀገር ውስጥ ባለሀብቶች የሚቀርበው ድርሻ ወደ 10% ከፍ በማድረግ ለውጭ ኢንቨስተሮች የቀረበው ወደ 35% እንዲቀንስ ማድረጉም አይዘነጋም።
ውድ የገበያ ሚዲያ ቤተሰቦቻችን፣ ለዕለቱ የያዝንላችሁ መረጃ እነዚህን ይመስሉ ነበረ። በሌላ የቢዝነስ መረጃ ዳግም እስከምንገናኝ ድረስ በያላችሁበት ሰናይ ጊዜ።